እስልምናን እንድትቀበይ ያደረገሽ ነገር ምኑ ነው የሳበሽ?
እስልምና ምኑ ነው የሳበሽ ይባላል። ሁሉ ነገር እኮ ይስባል። ድንገት ነው በቃ መወሰን አለብኝ፣ አሁን መግባት አለብኝ ምናምን ነገር አልኩ። ሰላት መስጊድ ሄጄ ልሰግድ ማለት ነው። ሁለት ረካ የጁማ ሰላት እንደሆነ አላውቅም። ሁለት ረካ ሰግደው ሰው አሰላምቶ ሲነሳ እኔ ሶስተኛ ረካ ለመስገድ ተነሳው ማለት ነው። ምክንያቱም ጁማ ጁማ ሁለት ረካ እንደሚሰገድ አላውቅም። ሰላም ሰላም፣ የቶፊቅ ዩቲዩብ ተከታታዮች እንደምን አላችሁ? ሰብሪ ይባላሉ። ለምታቁኝ ሰብሪ ነኝ። እሺ፣ ለማታቁኝ ደግሞ ሰብሪ ይባላሉ። እሺ፣ እሱ ደግሞ ቶፊቅ ይባላል። እሷ ደግሞ ስምሽ ማነው? አይናፋር ነች። አይናፋር ነች በነገራችን ላይ። እና የቶፊቅ ዩቲዩብ ነው የሁላችሁ። ዩቲዩብ ከፍቻለሁ፣ እምነት ከፍቻለሁ እና እየገባችሁ subscribe አድርጉ። አዲስ ነው የከፈትኩት። ቻናሌ እታች ያስቀምጥላችኋል። ታች link ኡን እታች ያስቀምጥላችኋል። እየገባችሁ ጭንቅላቴ ላይ እየገባችሁ subscribe አድርጉኝ። እሺ፣ ቆንጆ ቆንጆ ስራ ሰራላችኋለሁ ማለት ነው። ከቶፊቅ ጋር ዛሬ መገናኘታችን ላልቀረ አንዳንድ ጥያቄ አዘጋጅቶልኛል። ስንት ጥያቄ ነው ያዘጋጀህልኝ?
ደስ አለሽ። ቀለል ያለ ጥያቄ ማለት ነው።
Okay፣ ቀለል ያለ ጥያቄ አዘጋጅቶልኛል። እንጀምራ።
አዎ ጀምር።
ጠይቀኝ።
እና ውድ ቤተሰቦቼ የሰብሪን የዩቲዩብ ቻናሏ link description ስርና የመጀመሪያው comment ስር አለ። እየገባችሁ subscribe አድርጓት፣ አበረታቷት። እቺን እብድ ማለት ነው። እየመጣች ታዝጋችኋለች። እና አሁን አንዳንድ ጥያቄ ጠይቃታለሁ። ሰብሪ እንግዲህ ብዙዎቻችሁ ማትገምቱት ማታውቁት አንድ ነገር አለ። ባለፈውም የተወሰነ ግን ጠቀስ አድርገሽዋል።
ምንድን ነው?
አያውቁም። አሁን ሰብሪ ከዛ በፊት ለሌላ እምነት ተከታይ እንደነበርሽ አያውቁም። በጣም ብዙ ሰው ማለት ነው። አሁን ግን ይኸውላችሁ በደንብ አድርጋ አብራርታ ትንገረን እንዴት እንደመጣችሁ የተወሰነ እኔ አውቃለሁ፣ ማያውቁ ልጆች ስላሉ እኔ አልሰማሁም። በደንብ ሰው ጋር አልደረሰም ያ ቪዲዮ ሰው ጋር አልደረሰም። 600 ምናምን ሰው ነው ያየው። ስለዚህ አሁን ሰብሪና እንዴት እስልምናን ልትቀበል ቻልሽ? ወይም ደግሞ እስልምናን እንድትቀበይ ያደረገሽ ነገር ምኑ ነው የሳበሽ?
እስልምና ምኑ ነው የሳበሽ ይባላል። ሁሉ ነገር እኮ ይስባል።
ለመጀመሪያ ጊዜ ማለት ነው።
እሺ፣ አይ እኔ እናቴ የሙስሊም ቤተሰብ ልጅ ነች። አባቴ ነው ከክርስትናው እምነት የመጣው። ያው በተጋቡ ሰዓት እነሱ በአንድ እምነት ሆኑ ማለት ነው። እንደ እድል ሆኖ አባቴ በህይወት የለም እና የእናቴ ቤተሰቦች ጋር በማድግበት ሰዓት ለእስልምና የምማራቸው ነገሮች አሉ። ከሰኞ እስከ አርብ እናቴ ጋር ነው የምሆነው። ግን አርብ ከትምህርት ቤት መልስ እሄዳለሁ። ቅዳሜን እሁድ ማታ ነው ወደ እናቴ ጋር የምመለሰው እና በዛች 2 ቀን ውስጥ የማገኛት የእስልምና ትምህርት ወይም የእስልምና ስነ ምግባር፣ ሰላት፣ እነሱ ወደ እስልምና እንድመጣ ምንም አይነት ነገር አድርገው አያውቁም። ግን ቤት ውስጥ የማየው ነገር፣ ቤት ውስጥ የማየው ትምህርት፣ ቤት ውስጥ የማየው ሰላት፣ ቤት ውስጥ በቃ እነሱ ቤት ውስጥ የማያቸው ነገሮች በጠቅላላ እስልምናን እንድወድ ነው ያደረገኝ። በጣም እንድወድ፣ በጣም ማለት ነው። የምወደው እምነት ነው። አልሐምዱሊላ አልሐምዱሊላ ሙስሊም ያደረገኝ ጌታ። በጣም የምወደው ነገር ቢሆን በቃ በህይወት ደስተኛ መሆንበት ትልቁ ነገር እስልምና ስለሆነ 16 ዓመት ሞላኝ። የዘጠነኛ ክፍል ተማሪ ነበርኩ አስታውሳለሁ። በጣም መንቃራ ተማሪ ማለት ነው። ሚኒ ጉርድ የማደርግ ምናምን እና ድንገት ነው በቃ መወሰን አለብኝ፣ አሁን መግባት አለብኝ ምናምን ነገር አልኩ። በአንድ ቀን ነው ዩኒፎርሜን ቀየርኩ፣ ሂጃብ ለበስኩ፣ ወደ ትምህርት ቤት ሄድኩ ማለት ነው። ጓደኞቼ ደነገጡ። በጣም ብዙ ሰው ተጣልቶኝ ነበር። በጣም ብዙ ጓደኞቼ ተጣልተውኝ ነበረ። ምንም አልመሰለኝም። እናቴም እንደ ቀልድ ነው ያየችው። ያው ትቆይበታለች ብላ አላሰበችም። ልጅነት ነው፣ እያደገች ስትመጣ ይለቃታል በሚል ነበር ገባሁበት። በእርግጥ challenge ኦች ነበሩ፣ ብዙ challenge ኦች ነበሩ። እንዲህ ነው ተብሎ ሊወራ የማይቻል ነገር ማለት ነው። ሂጃብ መልበስ በጣም challenge ነው። አለባበስን መቀየር በጣም challenge ነው። ምክንያቱም እኔ እንደዚህ አይነት ሰው አልነበርኩኝም። ፎቶዎቼን ሚዲያ ላይ ማውጣት ስለማልፈልግ ነው በፊት የነበረኝ። እንደዚህ አይነት ልጅ አልነበርኩም። ራሴን ሳይ ይገርመኛል። በጣም እብድ፣ እኔ እንጃ ብቻ አለባበስን መቀየር ለእኔ እብደቱ አልለቀቀኝም፣ ግን ያንን አለባበስ መቀየር ለእኔ በጣም ከባድ ነበር፣ እውነት ለመናገር ማለት ነው። ያን አለባበስ መቀየር ለእኔ ከባዱ ነገር ነበር። ሰላት ከባዱ ነገር ነበር። ወላሂ አንድ የሆነ ነው ልንገርህ ቶፊቅ፣ ወላሂ የምሬን ነው። ጁማ ሰላት ሄድን እና ያው እንደምታውቀው ድህር ላይ አራት ረክዓ ነው የሚሰገደው። ለመጀመሪያ ጊዜ ጁማ ሰላት መስጊድ ሄጄ ልሰግድ ማለት ነው።
ሁለት ረካ የጁማ ሰላት እንደሆነ አላውቅም። ሁለት ረካ ሰግደው ሰው አሰላምቶ ሲነሳ እኔ ሶስተኛ ረካ ለመስገድ ተነሳሁ ማለት ነው። ምክንያቱም ጁማ ጁማ ሁለት ረካ እንደሚሰገድ አላውቅም ነበር። ብቻ ብዙ የሚያስቁ ነገሮች አሉት ግን ይገርማል። በሰዓቱ በጣም ሞራሌ ተነክቶ ነበር። የእውነት አልቅሻለሁም። በቃ ሁለተኛ መስጊድ ሄጄ ሁለተኛ ጀማዓ ሰላት የሚባል አልሰግድም ብዬ ነበር። ግን ከዛ በኋላ normal ነው፣ የትኛውም ሰው ይሳሳታል። ከምንም በላይ መሳሳትን አለመፍራት ነው። አሁን ላይ ደግሞ እያደግኩኝ እየበሰልኩ ስመጣ መሳሳትን አልፈራም፣ መጠየቅን አልፈራም። ምክንያቱም አለማወቅ ኃጢአት ነው። ኃጢአት አይደለም አለማወቅ normal ነገር ነው። የትኛውም ሰው አያውቅም፣ ከዛ በኋላ ነው የሚያውቀው ብዬ ስለማስብ ማለት ነው። እና ይሄን ያህል ጠንካራም ባልሆን በእስልምና ላይ አውቃለሁ ጠንካራ የምባል ሰው አይደለሁኝም በእምነቴ ላይ። ግን ደግሞ አልሐምዱሊላህ በጣም በጣም የምወደው ነገሬ የሆነ ቀን ደግሞ የምሻሻልበት ሁኔታ ላይ ነኝ ብዬ ነው የማስበው። እና እንደዚህ ነው እስልምናን የተቀበልኩት። እንደ ቀልድ ብዙ ፈተናዎችን አልፌበታለሁ። አልሐምዱሊላህ እዚህ ደርሻለሁ። ወደ 6 ዓመት አለፈኝ ማለት ነው። የአጎቴ ቤት ነው ለእኔ እስልምናን የመቀበል ምክንያቴ። የእናቴ ቤተሰቦች አላህ ጀዛቸውን ይክፈላቸው። አጎቴ ብቻ አይደለም እሱ አባቴም ጭምር ነው በብዙ ነገር። ከምንም በላይ ደግሞ ስለ እስልምና እንዳቅ ስላደረጉኝ ማለት ነው። እና እሱ ነው እንግዲህ። ሌላ የምትጠይቀኝ ጥያቄ አለ?
ሌላ የምጠይቅሽ ጥያቄ ብዙ ጊዜ አሁን ቲክቶክ ላይ ቪዲዮ ስትሰሪ እየጮህሽ ነው የምትሰሪው እና ለምንድን ነው የምትጮሂው? ለምን ቀስ ብለሽ ቪዲዮ አትሰሪም?
Okay።
እሱ ምክንያቱ ምንድን ነው? የመጮህሽ ምክንያት ማለት ነው?
በነገራችን ላይ የበረሃ ሰው ስለሆንኩኝ ነው። ማለት በብዛት እኛ ጋር ሲወራ ድምጽ ጮክ ተደርጎ ነው የሚወራው። የበረሃ ሰው በብዛት እንደዛ ነው። ካየክ ወደ ድሬዳዋ፣ መተሃራ፣ አዳማ እንደዚህ ነው የሚወራው እና እድገቴ ነው።
እድገትሽ ነው፣ አኗኗርሽ ነው። እሺ ብዙ ጊዜ አሁን ቲክቶክ ላይ የምትሰሪያቸው ቪዲዮዎች ወንዶችን ታጠነጥን።
እድገቴ ነው። በረሃ ነው።
አሁን ለምሳሌ አሁን እኔ አጠገብሽ ሆኜ አሁን ይሄን ጥያቄ ሳልጠይቅሽ ባልፍ
ወይ አላዬ። አይ በነገራችን ላይ ቶፊቅ ቆይ እኔ የምላቸው ነገሮች ስድብ አይደሉም፣ ስድብ አይደሉም፣ ስህተት ናቸው ብለህ ታስባለህ?
ስህተት አይደሉም፣ ግን ያው ብዙ ጊዜ የምትሰሪያቸው ቪዲዮዎች
አሁን ወንድን ያተኮረ አይደለም፣ ግን ደግሞ አንዳንዴ ቀልድ አዘል ናቸው። አንዳንዴ ደግሞ ቀልድ ውስጥ ቁም ነገር አለ። የምር ምን ይባላል መሰለህ፣ እናቴ በሰው ነገር ነው መማር ያለብሽ ትላለች ሁልጊዜ
አይዋ
ሁልጊዜ። በዙሪያዬ ባሉ ሰዎች ሊሆን ይችላል፣ በህይወቴ በሚያጋጥሙኝ ሰዎች የሆነ የሆነ ነገርን አውቃለሁ እና የሆነ ነገር ጋር ሴቶች ላይ የሆነ ነገር ጥዬ ባድር ደስ ይለኛል። በነገራችን ላይ ቀልድ ቢመስልህም ሴቶች ጠንካራ እንዲሆኑ እፈልጋለሁ። ገባህ አይደለ? አሁን ለምሳሌ አንድ ወንድ ትቶሽ ቢሄድ እንዴ እሱ ዋይፋይ ነው እንዴ እሱ እንትን ነው እንዴ ምናምን ብዬ እንደ ቀልድ ልናገረው እችላለሁ። ግን እዛ ውስጥ ቁም ነገር አለ። የምሬን ነው የምልህ። ምክንያቱም ያለ ወንድ መኖር ትችላለች፣ መተንፈስ አልችልም ብላ የምታስብ ሰው ካለች እሱን ከማግኘቷ በፊት ለምሳሌ መተንፈስ ትችል ነበረ። እውነት ለመናገር አሁን እኔ አንድ የማፈቅረው ሰው ቢኖር አፍንጫዬን ቢይዝ አፌ ብዘጋ መተንፈስ አልችልም።
በሚገባው
ገባችሁ? በዚህ ምክንያት ነው መተንፈስ የማልችለው። ወይ ውሃ ውስጥ ቢዘፍቁኝ መተንፈስ አልችልም። ያለ ወንድ ግን መተንፈስ እንችላለን። ግን ምንድነው ራሳችንን ማለማመድ ነው፣ ራሳችንን ማሳመን ነው።
ራሳችንን
ብዙ ብዙ ነገሮች አሉ፣ መከዳት አለ። እንደዚህ ስል ቀላል ነው ማለት አይደለም ህይወቴ። እኔም ከባድ ህይወትን ያሳለፍኩት እውነት ለመናገር ግን እማራለሁ፣ ጠነክራለሁ፣ በረታለሁ። ለዛ ነው እንጂ እኔ እናንተን ክፋት ተናግሬ አላውቅም። እውነት ነው። እኔ በሰባት አሁን ለምሳሌ በሰባት account አንተ ሚስትህ በሰባት account ብትጀነጅንክ ደስ ነው የሚለኝ ስታገባ፣ አንተን የምትለውን ነገር እንድታውቅ ማለት ነው።
ትንሽ እንድታብራሪው ስለፈለኩ ነው።
የምሬን ነው የምልህ። ከዛ አንተ ከተጀናጀንክ ከሌላ ሰው ጋር በዛው ታውቃለች ማለት ነው።
ጥሩ መንገድ ነው።
ቶፊቅ ሊመክረኝ ነው።
በቃ ትምህርት እየሰጠችሽ ነው።
አይ ነው ትምህርት
እግረ መንገድ ትምህርት ልውሰድ ብዬ ነው።
አይ ትምህርት አይደለም። እሺ ሌላስ ጥያቄ ምን አለ?
ሌላ ጥያቄ አሁን YouTube channel ከፍተሻል። በዚህ YouTube channel ሽ ምን ለመስራት ወደፊት ምን ያህል ርቀት ለመሄድ አስበሻል?
ያው እንግዲህ ስከፍተው ለመስራት ነው የከፈትኩት፣ እሰራበታለሁ ብዬ አስባለሁ።
አዎ ይሄ
በጣም እሰራለሁ፣ የቻልኩትን መጠን መስራት እፈልጋለሁ።
ይሄ
አጠቃላይ የሆነ ነገር ነው መስራት የምፈልገው። ማለት የትኛው ነው አሁን ለምሳሌ ኢትዮጵያ ብሄድ እኔ ጓደኞች አሉኝ፣ ከጀማዎቼ ጋር የተለያዩ ነገሮችን እሰራለሁ ብዬ አስባለሁ። ከጓደኞቼ ጋር ከቤተሰቦቼ ጋር ብዙ ብዙ ነገሮችን እሰራለሁ። አስተማሪ ይሆናሉ ብዬ የማስባቸውን ነገሮች ወይም ቀልዶች፣ ሰውን የሚያዝናኑ ነገሮች ማለት ነው። ሀገር ቤት እዚህ ገና አልወሰንኩም፣ ግን እዚህም አዳዲስ idea ዎችን አመጣለሁ። ማንም ሰርቷቸው የማያውቁ አዳዲስ ነገሮች ማለት ነው። እና ኢንሻአላህ እስቲ እናያለን። ብቻ እሰራበታለሁ።
ኢንሻአላህ እንጠብቃለን። እና የሰብሪን channel subscribe ማድረጋችሁን አትርሱ ማለት ነው። እንዲሁም ደግሞ አሁን ብዙ ሰው ልጆች አሁን ይህን ልጠይቅሽ የቻልኩት YouTube channel ላይ መጀመሪያ ጊዜ በጣም ይጓጉና ይከፍቱና ከዛ የተወሰነ ወይ አንድ አመት ምናምን ከሰሩ በኋላ ይተውታል። እና እንደዛ አይነት ነገር እንዳይመጣብሽ ደግሞ በርቺ፣ በጣም መጠንከር አለብሽ። ያው ከልፋት በኋላ ስኬት እንዳለ እስከዛ ድረስ ደግሞ ያው ስልኳ አርጅታለች። አዲስ ልትገዥልኝ ከሆነ በደንብ ያት።
አይ እገዛልሃለሁ።
በቃ ኢንሻአላህ እንጠብቃለን።
100,000 ሲገባ እገዛልሃለሁ።
ተይ፣ ይሄ ቪዲዮ ይቀመጣል።
100,000 ከገባው እገዛልሃለሁ።
ይኸውላችሁ ሰምታችኋል። 100,000 ስትገባ እኔ
Brand እንደሆነ አልተናገርኩኝም። የስልኩ መጠን ግን 100,000 ስገባ እገዛልሃለሁ።
ችግር ምንም ይሁን ዋናው ነገር ዋናው 100,000 ስትገቢ
አንደኛ አንተ ነህ subscribe እንድታደርገኝ የምፈልገው።
አሁን አደረግኩሽ እኮ።
አደረግከኝ?
Subscribe አደረግኩሽ።
ወላሂ?
እና ዋይፋውን ክፈች፣ ዋይፋውን ክፈች፣ ክፈችውን እኮ ዋይፋውን ክፈች።
አለ። አላደረከኝም።
አሁን ላድርግሽ። እነሱም subscribe እንዲያደርጉሽ በዛውም እናሳያቸዋል።